የምትመለከቱት ድሬ ቲዩብ ነው። ድሬ ቲዩብ ዛሬ በጣም ተወዳጅ ወጣት ድምፃዊ ይዞላችሁ ቀርቧል። ድሬ ቲዩብ የእናንተን ጥያቄ መሰረት በማድረግ ዝነኛ የሆኑ ስለእነሱ ማወቅ የምትፈልጓቸው ጥያቄዎች ካሉ ንገሩን፣ መልስ እንሰጥበታለን። ጃኪ ጎሲ የዛሬ እንግዳችን ነው። ጃኪ እንዴት ነህ?
ደህና ነኝ ሰይፍ።
በጣም ታውቁታላችሁ። በኢንተርኔት በለቀቃቸው አራት ዘፈኖች እጅግ በጣም ዝነኛ ሆኗል። በየቦታው የሚያቀርባቸው የሙዚቃ ኮንሰርቶችም sold out በመሆን የሚታወቅ ነው። አሁን ደግሞ ዛሬ ከኛ ቃለ ምልልስ በኋላ አንድ ተወዳጅ ዘፈኑን music video ይለቃል። የትኛው እንደሆነ እኔም ራሴ አላውቀውም። እውነት ይኸው ጃኪ ሰላም ነው?
ሰላም ነው።
እዚህ ሆነ እንዴ ኑሮ እንዴት ነው ነገሩ?
No፣ ያው ለአልበም ነው የመጣሁት። እንግዲህ ያለችኝ ጊዜ እዛ እረፍት ካለኝ እዚህ እየመጣሁ አልበሙን እየጨረስኩ ነው። ወደ ማጋበድ ላይ ነው፣ ወደ መጨረስ ላይ ነው።
ስለዚህ አዲስ አልበምን እንጠብቅ አሁን በቅርብ።
እንዲህ ብለን ጊዜ የምተመነው ነገር አይደለም። የአልበም ስራ ታውቀዋለህ። ነገር ግን ያው አራት አቀናባሪዎች ጋር ነው የገባሁት። ሚኪ፣ አማን ይልማ፣ ካሙዙ፣ ሄኖክ ነጋሽ ጋር።
ስለዚህ እኔ ጋር ብቻ ነው ያልገባኸው።
አዎ፣ እሱ በሬዲዮ ብቻ አንተ ጋር።
እኔም ጋር ብዙ እንዴት ነው አሁን ብዙ የምትታወቀው? እውነቱን ለመናገር ኢትዮጵያ ያለው እውቅና እንዳለ ሆኖ ግን የውጩ የሚበዛ ይመስለኛል። እና እንደ ጀስቲን ቢበር ኢንተርኔት ዩቲዩብ ጠቅሞኛል ብለህ ታስባለህ?
Yeah, of course። ብዙ ጊዜ የኔ ሙዚቃዎች የሚለቀቁት እዚህ ሳይሆን ውጭ ነው የሚለቀቁት። በተለያዩ website ኦች እንለቃቸዋለን። Simply ቤቱ ቁጭ ብሎ ሁሉም ሳይሆን የማግኘት access ስላለው፣ የኢንተርኔት access ኡ ደግሞ ከዚህ ይልቅ more እዛ ስለሚበዛ በቀላሉ ስለሚያገኙት እውቅናውም የዛን ያህል ይበዛል።
እንዴት ነው ከዚህ ወደ አውሮፓ የሄድክበት አጋጣሚ? እዛስ እንዴት ወደ ሙዚቃው ዓለም ገባ? እኔ የማስታውሰው ነገር ህፃናት ቲያትር ከነ ምስክር ጋር ትዘፍን ነበረ።
Yeah.
ከዛ በኋላ ግን አውሮፓ ላይ ነበርክ። አድገህ ዘመናዊ ከባህል ጋር አንድ ላይ አድርገህ ጭራሽ በሚለው ዘፈን መጣ። አንድ ላይ ሰብሰብ አድርገህ ጥያቄ መልስልኝ። የመጀመሪያ ጥያቄ እንዴት ወደ ውጭ ሄድክ ነው። ሁለተኛ የለቀከውን ዘፈን ስመለከት ባህልን ከዘመናዊ ጋር አብሮ የማድረጉ ነገር ችግር አልገጠመህም?
ወይ በመጀመሪያ እንግዲህ ከኢትዮጵያ ስወጣ ምናምን በጣም ልጅ ሆኜ ነው የወጣሁት። ከተለያዩ ትላልቅ አርቲስቶች ጋር ሙዚቃዊ ድራማ የፈረንጁና የፍቅር አይነ ጥላ የሚል ትልቅ ቲያትር ለመስራት ወደ ፈረንሳይ መሄድ ነው። ፈረንሳይ አክስት ነበረችኝ። እንግዲህ ስራውን ከጨረስን በኋላ ልጅ ስለነበርኩኝ በቃ እዚህ ትቀራለህ ብላ እሷ አስቀረችኝ። ከዛ በኋላ ኑሮዬ ከዛ ጊዜ ጀምሮ በአውሮፓ ሆነ። ነገር ግን ሙዚቃን አላቆምኩም። ደሜው ስላለ ቀጠልኩ በዛው። ያው እንግዲህ Europe ስትኖር ደግሞ modern የሆኑ ነገሮችን ትለምዳለህ። የጭራሽ ዳንስ የመጣው እዛ ከመቆየት ራፑን ምኑን ምኑን ትንሽ ለመነካከር የሞከሩ አብሮ ጥቁር ጓደኞች ነበሩኝ። እነሱ ራፕ ሲያደርጉ እኔ hook up አደርጋለሁ።
Okay.
እንደዚህ እንደዚህ ያለ ነገር ያው እንግዲህ ብዙም ፓርቲ ስታበዛ ዳንስ እየለመድክ ትመጣለህ ምናምን። ነገር ግን ዘፈኑን በስተጎን ሳላቆም ቀጠልኩበት። So መጨረሻ ላይ እንግዲህ ጭራሽ የሚለውን ሙዚቃ ይዤ ስመጣ ኢትዮጵያዊ አዛዚያሙን ሳይለቅ ባህል ነው፣ ዘፈኑ ባህል ነው። ግን የመጀመሪያ ደግሞ አንድ ነገር ስትለቅ የራስ creativity እና አዲስ ነገር ይዘህ ካልመጣ ሰው አይን ውስጥ አትገባም። ምናልባት controversy ሊፈጥር ይችላል ነገር ከባህል ውጭ ነው ብሎ ያንን ሰው ላይቀበለው ይችላል ወዲያውኑ። ነገር ግን እኔ አዲስ ነገር ይዤ መምጣት እንዳለብኝ አምናለሁ። ባለው ነገር ያለን ነገር ብታቀርብላቸው አዲስ አይሆንባቸውም። አዲስ ነገር ግን ስታቀርብ ላይዋጥላቸው ይችላል። ነገር ግን አንተ አዲስ ነገር ይዘህ ቀርበሃል። መቀበልና ያለመቀበል ለህዝቡ ነው መተው ያለብህ። ስለዚህ እኔ የውጭውንና የውስጡን በአንድ ላይ በማጣመር ባህልን ከዘመናዊ ጋር ማገናኘት ይሄ እንግዲህ የኔ creativity ነው ብዬ ስላመንኩኝ አበርክቻለሁ ለህዝቡ። ሁለተኛ ደግሞ እንግዲህ እዛ ላይ የምደንሳቸው ዳንሶች ትንሽ ወደ የ western ዳንሶች ናቸው። አለባበስም የ western ዳንስ ነው። ሰው የሚጠብቀው ያንን ልብስ ለብሶ ራፕ ሊያደርግ ነው ምናምን ነው። እኔ ግን ደንበኛ የባህል ዘፈን እዛ ላይ የምዘፍነው ምንድን ነው የሚያሳየው? ማስታረቅ ነው ባህሉና ዘመናዊ። ሁለት ደግሞ በእኔ እድሜ ያለ በእኔ generation ያለውን ወጣቶች ወደ ባህል ለመሳብ ያህል ነው።
ስለዚህ የዛን ያህል ብዙም ተከታዮች ይኖራሉ ብዬ እገምታለሁ። የዛን ያህል ደግሞ የማይወደውም ሰው ይኖራል። ለምን አልወደዱትም ደግሞ አይደለም።
እንዳልኩ መጀመሪያ አካባቢ ተቃውሞ ነበረ።
ያ።
አሁን አሁን ግን የተቃውሞ ድምፅ እየቀነሰ ብዙ ሰው ለመደው መሰለኝ።
ልክ ነው።
ሲያየውም ለመደውና ግን አንዳንድ በጣም ወግ የማጥበቅ ነገር ላይ ወይም ደግሞ ወግ አጥባቂዎች ልትላቸው የምትላቸው ሰዎች፣ እንደኔ አጎት አይነት ሰዎች ተበላሸ ይላሉ።
Yeah፣ ቅድም ቀደም ሲል እንደገለጽኩት ይሄ የኔ creativity ነው። እኔ ሙዚቃን ስሰራ እኔ feel እንዳደረኩት ነው። ገብቷል። እኔ ማቅረብ ያለብኝ ብቻ ማቅረብ የምችለው። ከዛ በኋላ አንድ ሙዚቃ ስታወጣ ሁሉም ሰው ይወድልኛል ብለህ መገመት የለብህም። የሆነ ነገር create ስታደርግ ነገር የማይወደውም ሰው እንዳለ የሚወደውም አለ ብለህ ነው የምታስበው። At the end of the day result ኡ
አብላጫውን ድምፅ መያዝ ነው።
Yeah።
አብላጫውን ሰው ወይም ደግሞ ደጋፊዎችን ማስደሰት ከቻል
እኔ ደግሞ የምፈልገው አዲስ ጀኔሬሽኖችንም ለመግዛት ነው። በባህል ሙዚቃ ሁሌ ከራሳችን ስንነሳ ደስ ይላል። ያንን አምናለሁ። እንደዛ ለብሼ ራፕ ምናምን ባደርግ I think ተቀባይነት እንደማይኖረኝ አስቀድሜም አውቀዋለሁ። ግን እንደዛ ለብሼ እኔ ባህል በመዝፈኔ የራሱ የሆነ እንትን ይፈጥራል።
ሊጋጭ ይችላል።
Yeah፣ እና እንዴት ሊሆን ይችላል የሚለው ነገርም አንድ እንትን ነው። ሌላው ምንድን ነው፣ ባህላችን ያው ማንነታችን ነው። ብዙ ዘፈን የማተኩረው ባህል ዘፈን ላይ ነው። ምክንያቱም የራሳችን ስለሆነ ያኮራኛል። ባህል ዘፈን በጣም ወዳለሁ፣ modern ኡንም ወዳለሁ። Modern ም ዘፈን እሰራለሁ። ለምሳሌ የኔ አካል ባህላዊ አይደለም፣ እሱም ያስደስተኛል። ግን ይሄኛው የበለጠ ያኮራኛል። በፊት traditional ልብስ አልለብስም የነበረው በጭራሽ። አሁን ሰላሌ ብዬ ከመጣሁ በኋላ traditional ለብሼ ነው ሰላሌ ላይ የምሄደው እና እዛ ጋም ወጣቱን መያዝ እፈልጋለሁ፣ እዚህ ጋም ደግሞ ሌላውን ማገናኘት ስለፈለግኩኝ ነው። እና I think ሁለቱን ለማስታረቅ ነው የኔ እንትን። ወጣቱም ወደ traditional መሄድ አለበት፣ ሌላውም ሰውም ደግሞ ይሄንን መጥላት የለበትም ባይ ነኝ።
ስለዚህ ማስታረቅና ማዋሃድ፣ ዘይትና ውሃ የነበረውን ነገር ውሃና ወተት ለማድረግ ማለት ነው።
Yeah፣ የኔ
ዘይትና ብዙ ጊዜ አይቀለም።
በአንተ አባባል ማለት ነው።
እስኪ በቅርቡ አሜሪካ ላይ ኮንሰርት ነበረ ተብሎ ተለጥፎ ነበረ። በኋላ ላይ አለመግባባቶች አሉ።
Yeah።
በኢንተርኔት በተለይ በፌስቡክ በ promoter ኦች እና በአንተ መሀል አለመግባባት እንደነበረ በእኛም ፕሮግራም ላይ ሁለታችሁንም አውርተናል። የእኛም ፕሮግራም መስማት ላልቻሉ፣ ምክንያቱም በሸዋ ኢንተርቴንመንት በኩል ያለውን ሀሳብ እኛም አንጸባርቀናል። ይህንን ፕሮግራም መስማት ላልቻሉ ለአንዴና ለመጨረሻ ጊዜ ጥያቄ ለማቅረብ ነው የምፈልገው። አለመግባባቱ እንዴት ተከሰተ? አለመግባባቱን ለመፍታት ያደረጋችሁ ጥረት እስከምን ድረስ ነበረ? አሁን ያለበትን ደረጃ ጠቅላላ አድርገህ አንድ 7 ሰዓት እሰጥሃለሁ።
Well፣ እንግዲህ የሬዲዮ አልበቃ ብሎ ደግሞ በዚህ ጀመርከኝ ማለት ነው። በመጀመሪያ መናገር የምፈልገው ነገር ሸዋን ኢንተርቴይንመንት ማለት almost በ family ደረጃ እንተዋወቃለን። እውነት ለመናገር ያው just ሁለታችንም emotional ሆነን ነገሮችን በቃ በማክረር ትንሽ ተጋጨን እንጂ በጣም አብሮ ያደገ፣ ውጭ ጀርመን ውስጥ አብሮ ያደገ ወንድማችን ነፍሱን ይማረው የእሱ ቤተሰብ ስለሆነ በዛ የተነሳ ትልቅ respect አለኝ ለሱ። በስራውም ደግሞ ትልቅ respect አለኝ። ሁለተኛ ደግሞ እሱ ከኔ ጋር መስራት መፈለጉ ራሱ respect ልሰጠው እፈልጋለሁ። መጀመሪያ ከኔ ጋር መስራት ስለፈለገ ነው የሁሉ ነገሮች የመጡት እና ለዛም respect አቀርባለሁ። ግን አለመግባባቱ የተፈጠረው እንግዲህ ብዙ ነገር መዘርዘር አልፈልግም። ያ በቢዝነስ መካከል መጋጨት አለ፣ አለመስማማት አለ። ግን ያ ነገር ሳያልቅ ትንሽ ሳያስፈቅዱኝ እነሱም ፖስተሩን ለቀውታል። ይሄ መናገር አልፈልግም፣ ግን ያ ፖስተሩ ሲለቀቅ እያየሁኝ ዝም ብያለሁ። እኔ ፌስቡክ ላይ ተለቀዋል፣ የተለያየ ቦታ አይቻለሁ። ግን ስላልገባኝ ዝም አልኩኝ መጨረሻውን ስለማየት። በመካከላችን የነበረውን deal ሳንጨርሰው ያ ነገር የተፈጠረው። ስለዚህ ለዚህ cancellation responsibility ማን ነው የሚሆነው? ምናልባት እነሱ understand አድርጋል ብዙ ብዙ እንትን አድርገው ይሆናል ብዙ ነገር።
ብዙ ወጪ አውጥተው
አዎ፣ ማለት አዳራሽ ይዘዋል፣ ፖስተር በየቦታው promote አድርገዋል። ሌላ ምንድን ነው?
አንተን ለማስተዋወቅ ብዙ ጥረት አድርገናል።
ቲኬት ኦንላይን ሸጠዋል፣ ገብተዋል። ህዝቡም ደግሞ ራሱን ፕሮግራም አድርጎ ምናምን ይጠብቃል እና ያ ሁሉ ወጪ እንደሆነ አውቃለሁ በእነሱ በኩል፣ ግን በእኔ በኩል ያለው ግን አላለቅም። ያንን ስል ደግሞ የገንዘብ ጉዳይ ማለት አይደለም፣ ግን ያላግባባን ነገር አለ። እሱን በዝርዝር መናገር አልፈልግም። ብቻ ግን የዛ የስራው መሰረዝ የኔ ብቻ ኃላፊነት ሳይሆን የሁለታችንም ባይ ነኝ። እኔም ጥፋተኛ ራሴን ማድረግ አልፈልግም፣ እሱንም ማድረግ አልፈልግም። ሁለታችን ሳንግባባ ነው ያ ነገር የተፈጠረው። አሁንም በድጋሚ የአሜሪካን ሕዝብ በጣም disappoint ስላደረኩኝ በጣም ይቅርታ እላለሁ። እንግዲህ ጊዜው ደርሶ በሰዓቱ መጥቼ እንደምክሳችሁ አሁንም ተስፋ አደርጋለሁ። እወዳችኋለሁ። አመሰግናለሁ። በተረፈ ሸዋን Entertainment ን ካስከፋኝ አሁንም ይቅርታ በድጋሚ እጠይቃለሁ። You still my brother፣ እወድሃለሁ።
በቀጣይነት ምናልባት አዲስ ነው ላይባል ይችላል። በዘፈንነት በ music video ነት አዲስ ነው። ጭራሽ በጣም ተወዳጅ ዘፈኑ ነው። በተለይ አሜሪካን ሀገር በተለያዩ እዛ በነበርኩበት ጊዜ ለጉብኝት በሄድኩበት ጊዜ በየቦታው ሲከፈት አይቼዋለሁ እና የእሱ music video እንደተዘጋጀ ይሰማኛል።
ሰላሜ።
ሰላበ የለኝ እሱ ልናይ ነው።
ረጅም ጊዜ የፈጀብኝ ክሊፕ ነው። አጋጣሚ የሆነው ሰው የሚጠብቀው አይነት ክሊፕ ላይሆን ይችላል። በፊት coming soon ብዬ ከለቀኩት ውጭ ነው የሰራሁት። ምክንያቱም በሆነ ምክንያት ተበላሽቶብኝ ደግሜ ደጋግሜ መጥቼ ሞክሬ አሁንም ደግሞ እንደምፈልገው ሳይሆን ሲቀር ለመጨረሻ ጊዜ መጥቼ ነው አሁን የሰራሁት ይሄንን። እና እንግዲህ I hope በቻልኩት አቅም ይስማማዋል ብዬ የምገምተውን ከዘፈኑ ጋር አቅርቤያለሁ። አሁንም ቢሆን ባህልና ዘመናዊውን የኔ creativity ነው በሚል እሱን መልቀቅ ሳልፈልግ ባህልና ዘመናዊውን በማጣመር ነው ክሊፑን የሰራሁት።
በይልኝ ይመስለኛል። ተጫዋችልኝ፣ ፈታ በይልኝ አይነት ነው።
ሰላበይ ማለት በቃ ነገር አታክርሪ፣ ፈታ በይ፣ በ relation መካከል ነገሮች ነገር አታክርሪ፣ ሰላ ካልሽ በመካከላችን ሰላም ይወርዳል፣ ፍቅር ይፍታታል። ልክ እንደ ግጥሙ ማለት ነው።